ባለማወቅ እናቱን ሰራተኛ አድርጎ የቀጠረው ወጣት አሳዛኝ መጨረሻ። በእናቱ ናፍቆት ሲሰቃይ የነበረው ወጣት ባለማወቅ የወለደች እናቱን የቤት ሰራተኛ በመቅጠር እናትና ልጅ መሆናቸውን የደረሰችበት ባለቤቱ እናቱን በማሰቃየት ከቤታቸው እንድትወጣ የምታደርገው ሴራ። ታዲያ ሰላም ለመቅዲ፣ መቅዲ ሰሞኑን ትምህርት ተዘግቷል አይደለ? እኔ ጋር እንድትቀመጭ እፈልጋለሁ ትላለች። ከዛም በኋላ መቅዲም ለምንድን ነው? አይ የአቤል ፍቅር ወደ እኔ እስከሚመለስ ድረስ ከኔ ጋር እንድትሆኝ እፈልጋለሁ። እሺ እኔ እስከ አንቺ ጋር ከሆንኩ በኋላ ምን ልታደርጊ አስበሽ ነው? ትላታለች መቅዲም። ሰላምም እሱን በአካል በተግባር አሳይሻለሁ ብላትም ነበር። ከዛም በኋላ መቅዲ ወደ ቤት ከመጣች በኋላ ሰሞኑን ጥሩ ስሜት እየተሰማኝ አይደለም ትላለች ሰላም። መቅዲም ምን ሆነሽ ነው? እኔ ምን አውቃለሁ? ከዛም በኋላ እስኪ ወደ ቤት ውሃ አልጠጣት በምትላት ሰዓት ውሃ ጠጥቼ እመጣለሁ ትላለች። መቅዲም እሺ። ሰላም ትወርቃለች። ነገር ግን የወደቀችው የእውነት አይደለም። ራስም ያኔ ማስታወስ አትችልም የተባለውም እንደማታስታውስ የሆነችውም አውቃ ነው። ለማንም አልተናገረችም። እያስመሰለች መሆኑን መቅዲ ራሱ የምታውቀው ጉዳይ የለም። እያስመሰለች ያለችውና ምንም እንደማታውቅ እንደማታስታውስ የሆነችው የአቤልን ፍቅር ለመመለስ ነው። አቤል ወደ እሷ እንዲመለስላት እያደረገች ያለችው እንግዲህ አውቃ ለአቤል አቤል ወደ ራሷን ለመመለስ ነው እንደዛ ያደረገችው እንጂ እውነት ወርቃ ወይም ደግሞ ማስታወስ ለማትችል አይደለም። ታያላችኋ፣ ማስታወስ የማትችል ቢሆን ኑሮ ያኔ ማስታወስ የማትችል ቢሆን ኑሮ ሀገሬ ክፍሏ በገባችበት ሰዓት አመናጭቃ ውጪ ብላ አታባረራትም ነበር ሀገሬን። ስለዚህ አውቃ እያስመሰለች ነው። እና ታዲያ አስቄም ለመቅዲ እኔ ምልሽ ይሄ ወንድሜ ሚስት ያልኩሽ እኮ ድራማ እየሰራችብን ነው ብሎ ለመቅዲ ነግራታል። መቅዲም ትደነግጣለች። እንዴ ማናት እሷ? ታዲያ አስቄም እኔ ምልሽ የወንድሜ ሚስት ያልኩሽ የመርሳት በሽታ አጋጥሟታል ብለው ድራማ እየሰራች ነው አሉኝ ይላታል። መቅዲም ትደነግጣለች። እንዴ ሰላም እዛ ታማ እንደታመመች እያስመሰለች ስለነበረ መቅዲም ደግሞ ትደናግጥና ቆይ ማን ነው ስሟ ትላለች። እስኬም ስሟ ምን ያደርግልሻል? እስኬም ታዲያ ሰላም ትባላለች፣ ነገር ግን የእሷ ስም ችግሩ መሆን ነበር ያለበት ይላታል። እንግዲህ እስቄ እና ሰላም መቅዲ ይገናኛሉ። ጓደኛ ማቾች ናቸው። እስቄ ሌላ የሚያፈቅራት ሴት አለ። መቅዲ ግን እስቄን ታፈቅረዋለች፣ ትወደዋለች። ነገር ግን እሱ እንደምታፈቅረውና እንደምትወደው ምንም የሚያውቀው ጉዳይ የለም። ያውም ደግሞ የሚያፈቅራት ልጅ እንዳለችና እንደጠፋችው ነው እያማከራት ያለው። እናም ታዲያ ማን ነው የምትባለው የታመመችው የወንድምህ ሚስት በምትለው ሰዓት እንግዲህ ሰላም እንደሆነች ይነግራታል። ትደነግጣለች። ቆይ እሺ የወንድምህስ የተባለው ስሙ ማን ነው ብላ አሁንም ጥያቄዋን ትቀጥላለች። አቤል ይባላል ይላታል። ምን ነው ብሎ ይጠይቃታል። አይ ምንም እያለች እየተንተባተበች ከዛም በኋላ እስኪ ፎቶውን አሳየኝ ትለዋለች። እሱም ታዲያ እንዴ እስከ ዛሬ አላሳየሁሽም እንዴ ይላታል። እስከ ዛሬ አላሳየሁሽም ለካ ምን ሆኜ ነው ብሎ እንግዲህ ስልኩን አውጥቶ ያሳያት። መቅዲ በጣም ትደነግጣለች። የራሷው ሰላም የተባለችውም የራሷ ያክስቷ ልጅ አቤል የተባለውም ያክስቷ ባል ሆኖ ታገኘዋለች። እሱም ታዲያ ምነው ደነገጥሽ ታውቂዋለሽ እንዴ ብሎ በጥያቄ ያፈጥጣታል። ታዲያ መቅዲም አይ አላቀውም በጣም ያምራል እያለች መንተባተብ ትጀምራለች። እሽቄም አዎ በእኔ ወጥቶ እኮ ነው ያም ቆንጆ የሆነው ይላታል። መቅዲም ታዲያ አዎ ትመሳሰላላችሁ፣ ግን እኮ ወንድምነቱ አልተረጋገጠም ብለህኝ አልነበረም እንዴ ትለዋለች። እስቄም ታዲያ እስካሁን ድረስ አልተረጋገጠም ነበር ያቺ እብድ እያለች ማለት ነው፣ አሁን ግን ይረጋገጣል ይላታል። መቅዲም ታዲያ ጥያቄዋን ትቀጥልና እንዴት በምትለው ሰዓት እንግዲህ እሱን ለማረጋገጥ ሌላ አንድ የምትረዳን ሰው አግኝተናል ብሎ ይላታል። እሷ ትረዳናለች፣ ከዛ በኋላ ውጤቱ ይታወቃል ማለት ነው በሚላት ሰዓት እንግዲህ መቅዲም አልተወጣላትም እና አረ አረ በምትለው ሰዓት እንግዲህ እስቄም አዎ ምን ነው ይላታል። መቅዲም አይ ደስ ይላል ያው እንግዲህ እሷ ምንም አልተዋጠላትም እና የሆነ ያሰበችው ነገር አለ መቅዲ። ምሳ ትበያለሽ እንዴ ልዘዝ ቢላትም መቅዲ ስለተደናገጠች አይ አልበላም ይቅርብኝ ትለዋለች።
ማዘሯም ጸጉሩን እንዴት እንደምታመጣ ግራ ገብቷት ነበር እና ጸጉርን ላበጥርልህ ብትለውም ለፊትህ የሚሆን ቅባት ላምጣልህ ብትለውም በጭራሽ እሺ ሊላት አልቻለም አቤል። ጸጉሬንም እዛው ጸጉር ቤት እጄ እስተካከላለሁ አንቺ አትጨናነቂ ይላታል። እሷም ታዲያ ማበጠሪያ ትሰጠውና እሺ በቃ አሁን ትንሽ ጸጉርህን አበጥረው በጣም እኮ ተንጨባሯል ትለዋለች። እሱም እሺ ብሎ ጸጉሩን አበጥሮ ማበጠሪያውን ቁጭ ካደረገበት ቦታ ማዘሯም ትገባና ትንሽ ጸጉሩን ትፈልግና አንስታ በሶፍት አድርጋ ጠቅልላ ለሆስፒታል እንግዲህ ለማክዳ ሰጥታታለች። አሁን እንግዲህ ስራቸውን ቀጥለዋል። ታዲያ ከማክዳ በላይ ያለው ዶክተር እንግዲህ ለማክዳ ይደውልላትና ውጤቱ እንደደረሰ ይነግራታል። እሷም ደግሞ ለስቄ ትደውልና እንገናኝ ትለዋለች። ከዛ ከተገናኙ በኋላ ውጤቱ እንደደረሰ ትነግረዋለች። ነገር ግን ውጤቱን የምነግራችሁ ሁላችሁም በተሰበሰባችሁበት ቦታ ባንድ እንደሆናችሁ ነው የምነግራችሁ ስትለው በጣም ነው የማመሰግነው ይላል። በጣም ደስ ብሎታል። ከልብ ነው የማመሰግነው። እና ውጤቱ ምን የሚመስል ይመስላችኋል? ሀገሬ የአቤል እናት ሆና ትገኛለች ወይስ አሁንም ያስቀይሩታል ብላችሁ ታስባላችሁ? እርግጠኛ ነኝ እንግዲህ አያስቀይሩትም ብዬ አስባለሁ። ውጤቱ ትክክል ሆኖ እንግዲህ አቤልም እንደሚደሰት ባለሙሉ ተስፋ አለን። ሀገሬ ልጇን እንዳይጎዳባትና ሰላም እንዳትጎዳባት በጣም ሰግታ ነው እንግዲህ ሰላም እየሰደበቻት እየረገጠቻትና አንቺ ገረድ እያለች ትልቋን ሴትዮ ከፍ ዝቅ እያደረገቻት ሁሉን ነገር ችላ የተቀመጠችው ልጇን ለመጠበቅ ነው። እናት በማንም የማትተካ ናትና እናትና ልጅ ተቃቅፈው በደስታ ሲዘሉ የሁላችንም ምኞት ነው፣ ማየት እንፈልጋለንና በቀጣይ በክፍል 16 ሶስታቸውም በደስታ እንደሚያከብሩ ሁላችንም በጉጉት ነው የምንጠብቀው። እና ታዲያ ሰላም ውጤቱን አስቀይረው እንደሆነ ሲያውቅ አቤል ምን የሚል ይመስላችኋል? አሁን እንግዲህ ሰላም የአቤልን ፍቅር ወደ ራሷ ለመመለስ እየሞከረች ባለችበት ሰዓት ደግሞ ውጤቱ ሰላም አስቀይረው መሆኑን መልሶ አቤል ሲያቅ ልቡም ይሰበራል አይመስላችሁም? ልቡ ይሰበራል የበለጠ እንጂ ለሰላም ያለው ፍቅር በጭራሽ ሊጨምር አይችልም። አሁን አንድ ሰው አብሮን የሚኖረው ወይም ደግሞ ለኛ ያለው ፍቅር ሊጨምር የሚችለው በእኛ በባህሪያችን በጸባያችን ለሱ ባለን አክብሮትና እዝነት እንጂ እኛ ለሰው ልጅ መጥፎ እየሆን እንዴት ነው ሰው ሊወደን የሚችለው? ሰላም መጀመሪያ ለእናቱ መልካም መሆን አለባት፣ እሱ እንዲያከብራትና እንዲወዳት። ለማንኛውም በክፍል 16 ሁላችንም በጉጉት እንጠብቃለን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩት ደግሞ like ማድረጋችሁን አትርሱ። መልካምነት ለራስ ነው፣ አያስከፍልም።